ወላሂ ለአዚም ጉድን ጉድ ይበልጠዋል። እኔ በ8,000 ሪያል ቀጥል ስል እህቶቼ እንዳለ ተወርሶባቸዋል። የ16,000 ሪያል እቃ አውጥታ ገዝታ እንዳለ ንብረቷ መወረሱን comment ላይ አስቀምጣለች። በውስጥ መስመርም ብዙ እህቶቼ አናግረውኛል። እኔ በጣም የሚያናድደኝ እነዚህ ካርጎ ቤቶች 6 ወር፣ 4 ወር፣ 5 ወር የሆነው እቃ እንዳልደረሰ፣ በመንግስት እንደተወረሰ፣ መሳሪያ እንደተገኘ፣ መንግስት አጥብቆ እንደያዘባቸው እያወቁ እንደ አዲስ እህቶቻችንን እቃ ይደርሳል እያሉ እየተቀበሏቸው ነው ያሉት። እኔ ደግሞ ይሄንን ነገር ዝም አልልም፣ ምክንያቱም በእኔ ላይ ስለደረሰ። Comment አንብቡ። እንዳለ የተወረሰባቸው፣ እንዳለ እቃ ልከው ያልደረሰላቸው ይደርሳል ይደርሳል እያሉ አሁንም እየተቀበሏቸው ነው። Please ይሄን ቪዲዮ like፣ share አድርጉልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። እንግዲህ እንደሚታወቀው ትናንትና ቪዲዮ ሰርቼ የነበረ እቃ የተወረሰ ብዬ ማለት ነው። ያሉሽ ያሉሽ ወሬ አይደለም፣ ከሰው አምጥቼ አይደለም፣ እኔ ላይ የደረሰውን ነገር ነው እየነገርኳችሁ ያለሁት። አሁን የተወሰኑ ካርጎ ቤቶች comment እየጻፉ ነው እየመጡ፣ በአጭበርባሪ በሌባ ልከሽ ነው ምናምን። ወላሂ በሌባ ላል አይደለ፣ ሪያድ፣ ጅዳ፣ መካ የተለያዩ ቦታ ቅርንጫፍ ያለው ህጋዊ የሆነ ሰው፣ ከዚህ በፊት እኔ ጀማአዎች ያስገቡበት የሚታወቅ የራሴ አካባቢ ሰው ነው የላከልኝ ማለት ነው። የተወረሰው እቃ ደግሞ የእሱ ብቻ አይደለም፣ እንዳለ በሳውዲ አረቢያ በባህር ካርጎ የሚልኩ ነጋዴዎች ተይዞባቸዋል። የተያዘበት ትልቁ ምክንያት ደግሞ ሲፈተሽ ሙሉ ኮንቴኔር መሳሪያ ተገኝቷል። ለምን ተዋሻላችሁ? ያ አልበቃ ብሏችሁ ደግሞ 6 ወር፣ 4 ወር፣ 5 ወር ሆኖ እቃቸው ሳይደርስ እንደ አዲስ አሁን ይገባል፣ በዚህ በ2 ወር ውስጥ፣ በወር ከ15 ቀን ውስጥ ይደርስላችኋል እያላችሁ እንደ አዲስ እህቶቻችንን እየተቀበላችሁ ነው። ይሄ ችግር መፈጠሩን እያወቃችሁ ለምንድን ነው አዲስ customer የምትቀበሉት? ለምንድን ነው እህቶቻችን የሚከስሩት? የኛ አይበቃም እንዴ? እህቶቼ የሰማ ይስማ፣ ያልሰማ አይስማ፣ አይመለከተኝም። Comment ገብታችሁ ማየት ትችላላችሁ። ወላሂ የተወረሰ የተያዘ አለ፣ ተይዟል። የተያዘበትም ትልቁ ምክንያት መሳሪያ ስለተገኘበት ነው። ገባችሁ? ካልገባችሁ ማለቴ ነው። እኔ ፈጥሬ እንደዚህ አይነት ወሬ አላወራም። የራሴ ዕቃ እኮ ነው የተወሰደብኝ። ምን ሆናችሁ ነው? እንደውም ሌሎቹ ካርጎ ቤቶች እየተናገሩ አይደለም፣ የተፈጠረውን ችግር እየተናገሩ አይደለም። ይሄ ልጅ ግን የማቀው ሰው የራሴ ቤተሰብ አንድ አካባቢ ስለሆን ችግሩን ነገረኝ። እንዲህ እንዲህ ሆኖ ነው አለ። መንግስት ይዞታል። ቀረጽ በሚሊዮኖች የሚቆጠር ጥሎብኛል። ግን ያንን ይግባኝ ጠይቄያለሁ፣ ወረቀት አስገብቻለሁ። እሱን መልስ እስኪሰጠኝ እየጠበቅኩ ነው። ተረጋጊ ነው ያለኝ። ግን ኮንቲኔር ውስጥ መሳሪያ የተገኘበት ምናምን እንዳለ እንደተወረሰ ነው እኔ የሰማሁት ማለት ነው። ለእናንተ ግን ምንም እየነገሯችሁ አይደለም። ስልክ ራሱ እየመለሱላችሁ አይደለም። ስልክ ራሱ እየመለሱላችሁ አይደለም። እነዚህ ካርጎ ቤቶቹ ማለት ነው። እቃቸው 6 ወር ሆኖት፣ 4 ወር ሆኖት፣ 5 ወር ሆኖት እቃችን የደረሰ ብለው ሲጠይቁ አይመልሱም ከነ ማለት ነው። ይሄ ግን የራሴ ቤተሰብ ስለሆነ ነው የነገረኝ እውነቱን። ሌሎቹ ደብቀዋል። እኔ የመጣሁበት አላማዬ፣ ቪዲዮ የሰራሁበት አላማዬ አንዲትን እህቴን ከኪሳራ ላድናት ነው፣ ለሌላ ለምንም አይደለም። እኔ መዋሸት ከፈለኩ፣ ቪዲዮ መስራት ከፈለኩ ነፍ ነገር ሞልቷል። በህዝብ ላይ በእንደዚህ አይነት ጉዳይ እኔ ውሸት አልሰራም፣ ወላሂ ውሸት አልሰራም። እኔ የደረሰብኝ ነው እየነገርኳቸው ያለሁት። Comment ም አንብቦ አንድኛይቱ 15,000 ሪያል አውጥታ እህቷና እሷ እንደገና የእህቷ ደግሞ ከ20 ሺህ ብር በላይ ያወጣችበት እቃ ተይዟል። በውስጥ መስመር ብዙ ሰው record አድርጎልኛል። ወላሂ ነው የምላችሁ። ያማለ ይህ የኛ አላህ ለእኛ ብሎት ከተመለሰልን ተመለሰልን፣ ካልተመለሰም ጦሴን ይዞት ይሂድ። ወላሂ እንኳን የ300,000 ብር እኔ ብዙ ነገር ከዚህ በፊት ያጣሁ ልጅ ነኝ። ምንም አይገርመኝም አይደንቀኝም። ግን በጣም የሚያሳዝኑ እህቶቼን ነው ያየሁት comment ላይ፣ ኩላሊቴን እያመመኝ ደም እየተፋሁኝ ልኬ ተወረሰብኝ ያለች ልጅ አለች። ቅዳሜ ዕለት አስገባሁኝ፣ ወደ ካርጎ ቤት አስገባሁ። ቅዳሜ ዕለት ምንም ችግር የለ ይደርሳል ብለውኝ ነገ ላስገባ ነበር እንኳን ነገርሽኝ ያሉ ብዙ እህቶች አሉ። ብዙ እህቶች አሉ። ሶስት ናቸው አራት ካርጎ ቤቶች ደግሞ comment እየመጡ ውሸትሽን ነው፣ በማይሆን ሰው ልከሽ ነው እንጂ ይደርሳል ምናምን ሲሉ ነበረ። እናንተ ችግር የለም፣ ፎቷችሁም ስማችሁም እንዳለ ይሄ ነገር ይለይና እቃችን የከሰርንበትን ዋጋችንን ብራችንን ካልመለሳችሁ ወደ ሚዲያ ነው የምናወጣችሁ። በእናንተ ሁለተኛ የሚልክ ሰው የለም። ምክንያቱም እቃ ቢወረስ እቃ ቢወሰድ ኃላፊነቱ የእናንተ ነው። ገንዘባችንን የመመለስ ግዴታ አለባችሁ።
ስለዚህ እኔ እህቶቼን ለመናገር ነው የመጣሁት። ብዙ የማያውቁ፣ ብዙ ከ social media ውስጥ የራቁ ሰዎች አሉ። ሳያውቁ እቃ እየገዙ፣ እቃ እየሰበሰቡ በባህር ቀረጽ የለውም ስለሚባል እስከዛሬ ሊልኩ የተዘጋጁ አሉ። እነዚህ ልጆች እንዳይልኩ እያስጠነቀኳቸው ነው። እቃ የገዛችሁት ካለ ተረጋጉ፣ አትላኩ አሁን። ምክንያቱም መንግስት በጣም አጥብቋል። የተገኘው መሳሪያ ነው አልኳችሁ። አማርኛ ከገባችሁ፣ የምታምኑኝ ሰው ካላችሁ፣ እኔ የራሳቸው ጉዳይ፣ የኔ እንግዲህ አንድ ጊዜ ሆኗል ብዬ ዝም ማለት እችላለሁኝ። ግን እንዴት ሆነን እንዴት ደክመን ይሄንን ሳንቲም እንዳመጣ ነው እኔ አውቃለሁኝ። መዳም ቤት ነው የምሰራው። ስለዚህ እህቶችን ለማትረፍ ነው። ቢያንስ ቢያንስ ችግሩ እስኪቀረፍ ድረስ፣ ይሄ ነገር እስኪቆም ድረስ፣ የሆነ መፍትሄ እስኪመጣ ድረስ፣ የተላከው እቃ፣ የተወረሰው የተያዘው እቃ እልባት እስኪያገኝ ድረስ ለምንድን ነው ካርጎ ቤቶች የምትቀበሉት? ለምንድን ነው የተፈጠረውን ችግር የማትናገሩት? ليش يعني በቃ እናንተ ብራችሁን መቀበላችሁ እንጂ እዛ ውስጥ የወጣበትን ሂሳብ የወጣበትን ገንዘብ አታዩም እንዴ? የእናንተ የማስገቢያ ብር ለመቀበል ብቻ ስትሉ በሚሊየን በብዙ ሺህ የሚቆጠር ብር መክሰር አለበት? ካልሆነ በትክክል በአውሮፕላን ካርጎ አድርጉ። እዛ ጋር ቀረጽ ይበሏችኋል እንጂ እንደዚህ አይወረስባችሁም። የባህር እኮ ሰው የሚልከው ቀረጽ የለውም፣ አይፈታም፣ አይፈተሽም ስለተባለ ነው። አሁን ግን መንግስት እየፈተሸ ነው፣ እየፈታ ነው። ምክንያቱም የሆነ ነገር ስለተገኘበት ማለት ነው። እንዴ ወላሂ የምሬን ነው የምላችሁ። በጣም ነው የሚገርሙት አንዳንድ ሰዎች። አብዛኛው comment ብታነቡ የተያዘበት ልከው 5 ወር 6 ወር የሆነው ካርጎ ቤቶች መልስ ያልሰጧቸው በጣም ጭንቅ ውስጥ ያሉ እህቶቼ ናቸው comment የጻፉት። ያናገሩኝም ሰዎች አሉ። እኔ ደግሞ የራሴ የደረሰብኝን ነው እየነገርኳችሁ ያለሁት። ልብ ያለው ልብ ይበል፣ ልብ የሌለው እንግዲህ ምንም ማድረግ አልችልም። እውነቴን ነው። እኔ በጣም ነው የቆጨኝ። 8,000 ሪያል አውጥቼ ኮተት ሰብስቤ ለምን ላኩ ብዬ። በጣም እንደዚህ አይነት ነገር እኮ ሰዎችን አታድርጉ እያልኩ የምመክር ልጅ ነበርኩኝ። አሁንም እህቶቼ እቃ መግዛት ከፈለጋችሁ፣ ግዴታ ነው ካላችሁ ኢትዮጵያ አስገዙ፣ ወይም ደግሞ ወርቅ ገዝታችሁ ወርቁን ያዙትና ኢትዮጵያ ስትሄዱ ሽጣችሁ እቃ ትገዙበታላችሁ፣ እንዲሁ ከምትከስሩ ማለት ነው። ሁሉም ነገር አለ ኢትዮጵያ። ግን እኛ ሱቅ ሂደን የተወሰነ ነገር እንልካለን ያለን እቃ ጋር ብለን ስንሄድ ያየነው ያላየነው ያምረናል። እኔ አሁን ያለኝን እቃ ለመላክ ሄጄ ነው የ8,000 ሪያል እንደገና ሰብስቤ የመጣሁት። እና ጥንቃቄ እንድታደርጉ ብዬ ነው። እኔ ምንም የምዋሸው ነገር የለም። ምንም ደግሞ ባልሆነ ሰው፣ ታማኝ ባልሆነ ሰው ምናምን ልኬ አይደለም። ህጋዊ በሆነ ብዙ ቦታ ቅርንጫፍ ያለው፣ ከዚህ በፊት የብዙ እህቶቼን የላከ የደረሰ እጅግ ታማኝ ሰው ነው። እሱ ብቻ ነው ችግሩን ራሱ እንዲህ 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 ብሎ የነገረኝ። ሌሎቹማ መልስ ራሱ እየመለሱ አይደለም ማለት ነው። እና ብትማሩበት ጥሩ ነው። Comment ራሱ ገብታችሁ ብታዩ በጣም ነው የሚያሳዝኑት። የ10,000 ሪያል፣ የ12,000 ሪያል፣ የ16,000 ሪያል አሁን የሚለውን comment አስገብቼላችኋለሁ። የ16,000 ሪያል እቃ አስቡት። 16,000 ሪያል ማለት በአሁኑ ሀዋላ ከ600,000 ብር በላይ ነው ማለት ነው። ኢትዮጵያ እኮ ይሄንን እቃ ብንገዛ ይሄን ሁላ ብር አይፈጅብንም። እና አላህ የቀደረው ነገር ሆኗል። በእኛ ላይ የደረሰው ደርሷል። ከተመለሰልን አልሐምዱሊላ፣ ካልተመለሰልንም ጦሳችንን ይዞት ይሂድ። ነገር ግን አዲስ አሁን እቃ የምታስገቡ እህቶቼ ይቅርባችሁ። እንደ ድሮው አይደለም። በባህር አይፈተሽም፣ ቀረጽ የለውም የሚባለው ውሸት ሆኖ በፊት እውነት ነበር። አሁን ግን መንግስት ስላገኘ እየወረሰ ነው። ምክንያቱም ይሄ በጣም ከባድ ነው። የእኛ ሀበሾች በጣም ደፋሮች ናቸው፣ የማያደርጉት የለም። በእነሱ በተንከሲሶች የተነሳ ነው የሚስኪኖች እቃ እየተወሰደብን ያለው። እና እባካችሁ እረፉ። እንግዲህ እኔ ለ8,000 ሪያል ኦኦኦ ስል 16,000 ሪያል፣ 20,000 ሪያል አውጥተው የተወረሰባቸው እህቶቼ እዩት comment ኡን፣ እዩት comment ኡን ወላሂ። እና በጣም ነው የሚያሳዝነው። ልብ ያለው ልብ ይበል። እኔ ከሁሉም በጣም ያናደደኝ ካርጎ ቤቶቹ ሁሉንም ነገር ጸጥ ረጭ ብለው ምንም እንዳልተፈጠረ አድርገው እንደ አዲስ እቃ የሚቀበሉት፣ እንደ አዲስ customer እቃ የሚቀበሉት፣ እንልካለን እስከ ወር ከ15 ቀን ምናምን ይደርሳል እያሉ የሚጎረሩት፣ እንኳን ሊደርስ 6 ወር የተቀመጠባቸው ሰዎች አሉ። ይሄንን ለማስቆም ነው እህቶቼ እንዳትልኩ ብዬ ነው እኔ ቪዲዮ የሰራሁት፣ ለሌላ ለምንም ለምንም አይደለም። ከገባችሁ ማለት ነው። እንዴ በጣም shame ነው ወላሂ። በቃ የአረብ ሀገር እህቶችን በዚህም በዛም እያለ የሚያጭበረብር የሚያምታታ እንጂ ሌላ ሰው ኸይር ነገር የሚሰራ የለም እንዴ? ቢያንስ ችግሩን ቢናገሩ ምን አለበት? እንዲህ እንዲህ ስለተፈጠረ አሁን ላይ እቃ አንቀበልም ብትሉ ምን አለበት? አሀ የእናንተ ቢዝነስ ይቀራላ። የእናንተ ቢዝነስ ለ1000 ሪያል ወይም 700 ሪያል ወይም 500 ሪያል ምናምን በአንድ ሳጥን በአንድ ሮቶ የምታስከፍሉት እንዳይቀርባችሁ የብዙ ሚሊዮን ብር እቃ መክሰር አለበት። እንደዛ ነው እናንተ የምታስቡት። ኧረ ተው ወላሂ አላህን ፍሩ። በጣም ደክመን ለፍተን ነው እየሰራን የምናገኘው ይሄን ብር። እነሱን ማስቆም አንችልም። እነዚህን ካርጎ ቤቶችን ማስቆም አንችልም። እህቶቼ ግን ሁላችሁም ይሄን ቪዲዮ like፣ share እያደረጋችሁ እህቶቻችሁን አድኑ፣ ከዚህ ከኪሳራ አውጧቸው ማለት እወዳለሁ። ምክንያቱም ከተወረሰ አስባችሁታል፣ በብዙ ሚሊዮን የሚቆጠር ብር ነው እየከሰረብን ያለ ነው። እና ለወደፊቱ ወርቃችሁን እየገዛችሁ አስቀምጡ። ካልሆነ ደግሞ ቤተሰቦቻችሁን አገራችሁ ላይ አስገዙ። ወርቅ ብትገዙ ይዛችሁ ሂዳችሁ ሽጣችሁ የምትፈልጉትን እቃ ትገዛላችሁ። ያም ካልሆነ ደግሞ ቤተሰብም ኦንላይን ላይም የሚሰሩ አሉ ታማኝ ታማኝ። አሁን ያቺ መዲቲዩብ ምናምን በጣም ታማኝ ልጅ ናት። እነሱን አስገዙ። ከዛ ውጭ ግን ካርጎ በጅብሩክ በባህር እናስገባ ብላችሁ ቀረጽ የለውም ብላችሁ ጉድ እንዳትሆኑ፣ መንግስት አጥብቆታል። ይሄንን ልላችሁ ነው የምወደው። ቪዲዮ like፣ share አድርጉ። አዲስ ነገር ካለ ይዤላችሁ እመጣለሁኝ። እኔ እንደነገርኳችሁ እኔ ያስገባሁበት ሰውዬ ይግባኝ ጠይቋል፣ ቀረጹ እንዲቀነስለት ማለት ነው። በዛም ምክንያት እቃዬ ከተመለሰልኝ መጨረሻውን እነግራችኋለሁ። ግን አደራ የምላችሁ እህቶቼ አሁንም አዲስ ገና እቃ ያላካችሁ ልትልኩ የተዘጋጃችሁ ካላችሁ እንዳትልኩ። ይሄን ማለት እወዳለሁ። አመሰግናለሁ። ቪዲዮ like አድርጉልኝ። ቻው።